እማዬ፣ አሁን ሁሉም ነገር አልቋል። አንቺ ሁሉንም ለህግ ነው መተው ያለብሽ።
እኔ ብተው እንኳን እሱ አይተውም።
አንቺ ግን ትተሽዋል።
እውነቱን ስነግርሽ ግን ሀኒ ምን አለ እንደው ከፖሊስ
ሰላም እንዴት ናችሁ? የነጁም Cooking ቤተሰቦች ደህና ናችሁ ወይ? ዛሬ ተከታታይ ድራማ ኖላዊ ክፍል 104ን ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ እስከ መጨረሻው አብረውኝ ይቆዩ። ሀና እናቷን ሜላትን እያለቻት ነው። እማዬ በቃ ሁሉንም ነገር ለህግ መተው ነው ያለብሽ። ወይዘሮ ባዩሽ እኮ የስራዋን ነው ያገኘችው እና ለምንድን ነው የምታዝኒላት? ትላታለች። አይ ግን ወታ ባገኛት ደስ ይለኝ ነበር ትላለች። ደግሞ ምን ለማድረግ አስበሽ ነው እማዬ ትላታለች። አቶ መስፍንም የወይዘሮ ባዩሽ እስር ቤት እንደሆነችና ይህን ሁሉ ድርጊት ያደረገችው እሷ እንደሆነች ባለቤቱ ሜላት ነግረዋለች። እሱም በጣም ይናደዳል። እንዴት እንደዚህ ልታደርግ ቻለች ይላል። አሁን መረጋጋት ነው ያለብህ፣ እኛ ያልነገርንህ ቸኩለህ አንድ ነገር ታደርጋታለህ ብለን ነው ትለዋለች። እሱም በጣም ይናደዳል። ወይዘሮ ባዩሽም እስር ቤት ቁጭ ብላ ከእርግብ ጓደኛ ጋር ታወራለች። ለዚህ ሁሉ ድርጊት ያበቃሽኝ አንቺ ነሽ ትላታለች የእርግብ ጓደኛ። አንቺ እኮ ስራሽ ሁሉ እያለችም ወይዘሮ ባዩሽ ልጅቷን ታንኳሽሻታለች። ይህን ስራ እንድሰራ ያደረግሽኝ እኮ አንቺ ነሽ፣ ታስታውሻለሽ? ያን የቤት ኪራይ አጥቼ ምን መስራት እንዳለብኝ ወደዚህ ስራ ያስገባሽኝ አንቺ፣ አሁን ደግሞ ለምን እንደዚህ ታያለሽ? ግን አይገርምም ያቺ ሴትዮ እዚህ ከትንሽ ከጠባብ ክፍል አንድ ላይ ቁጭ ማለታችን ትላታለች። እርግብን ግን ቦታዋን የምነግርሽ መስሎሽም ነው እያለች ታናዳታለች። እርግብ ግን ወደሻት ነው እውነት ትላታለች። እርግብ እኮ ጥሩ ልጅ ናት ሚስኪን ናትም ትላታለች። ዝም በይ ትላለች ወይዘሮ ባዩሽ ብዙ ነገር ሆናልኛለች፣ ከአንቺ እጅ አንጥታ ብዙ ጊዜም ብር ሰጥታኛለች። ስለዚህ የእርግብ ውለታዋ ብዙ ነው ትላታለች። እርግብም በሌላ በኩል እያበደች ነው። ሻንጣው የታለ የታል ቦርሳዬ እያለች ዘሪሁንን ትጠይቀዋለች። ተምቹ እነ ሀና ቤት ያስቀመጠውን ሻንጣ ለወይዘሮ ሜላት የሀና አባት አድርሰዋል። ይሄ የሀና ቦርሳ ነው በማለት ወይዘሮ ሜላት ዛሬ ሀንዬ በዚህ በቦርሳ ምን ይዛ መታ ነው በማለት ቦርሳውን ስትከፍተው ድንገት አቶ መስፍን መጥተዋል። አቶ መስፍንም በቃ እስር ቤት ሂጄ ልጠይቃት ይላቸዋል። እንዴ ምን ለመሆን ነው እስር ቤት ሄደህ የምጠይቃት ይሉታል። ለምን በእኛ ላይ ይህንን ያክል ግፍ እንደፈጸመች ይህን ያክል እንደዚህ የጨከነችው ምን ሆና ነው ማወቅ ፈልጋለሁ ይላል። ወይዘሮ ሜላትም እባክህን ያንተን ጸባይ ያውቃለሁ አትሂድ፣ እዛ ደግሞ አንድ ነገር ካላደረኳት ትላለህ ትለዋለች። አይ ችግር የለውም ፖሊስ ጣቢያ ሄጄ ይሄንንማ ላደርግ አልችልም ይላታል። እሺ እንግዲያውስ ሰላምና ምናሴ ተከተሉት ትላቸዋለች። ሰላምና ምናሴም ከአባታቸው ጋር ሂደዋል። ወይዘሮ ባዩሽ ተጠርታ ማረሚያ ቤት ጠያቂ አለ ሲሏት ትመጣለች። እንዴ እናንተ ናችሁ እንዴ ትላለች። ግን ምን አድርገንሽ ነው ይሄን ሁሉ ያደረግሽው ይላታል። ሰላምም በጣም ስሜታዊ ትሆናለች። በጣም ትበሳጫለች። አባቷን ልታረጋጋ የሄደችው እሷ በጣም ተናደደች። አይገርምም? ምንም አላደረኩ በቃ ደግሞ ያደረኩት አንድም ነገር አይጸጽተኝም በማለት እርግጠኛ ሁና ደጋግማ ትነግረዋለች። ምን ማለት ነው ይላታል። ሜላት የኔ የምለውን ሰው ወስዳለች ትለዋለች። ማለት ይላታል። እንዴት በጓደኛሽ ላይ እንደዚህ ታደርጊያለሽም ይላታል። አልጸጸትም አልኩህ፣ ሜላት የኔ የምለውን አንተን ወስዳለች ስትለው አቶ መስፍን ይደነግጣል። ያኔ እኔ እናንተ ነበርን አብረን፣ እኔ እናንተ እንተዋወቃለን። እሷን ሳስተዋውቅህ አንተን ወሰደች። በቃ ሜላትን ከዛን ጊዜ ጀምሮ ጠልቻታለሁም ትለዋለች። እንዴ ታዲያ በጓደኛሽ ባል ላይ እንዴት እንደዚህ ታደርጊያለሽ? አንተም ትጠላይ ነበርም ትለዋለች። እና ታዲያ እኔና እሷን ለማጣላት የማትሞክሪው የማትፈነቂው ድንጋይ የለም። ስለዚህ ምን ላድርግሽ ይላታል። አንቺ አሳፋሪ ነሽ በማለትም ትቷት ይሄዳል። ቤትም ሄዶ ለወይዘሮ ሜላት ምን ብሎ ይንገራት? ግን ልንገርሽ እሷ ከአንዴም ሁለት ጊዜ ያደረኩት ምንም አይጸጽተኝም ብላለች። እና ደግሞ በቅርብ ከእስር ቤት ትወጣለች። እንዴት እንደሆነ ነገሩ አላውቅም ይላታል። ወይዘሮ ባዩሽንም ሊጠይቃት ማረሚያ ቤት ድረስ የሚመጣ ሰው አለ እና ዛሬ አቶ መስፍን መጥቶ ነበር፣ የኔንስ ጉዳይ እንዴት አደረክልኝ እያለች ትጠይቀዋለች። አይ ምንም እስካሁን ድረስ ያገኘሁት መረጃ የለም። ሽጉጥ ይዘሽ ያስፈራራሻት ልጅ በሱ ምክንያት ብቻ ነው እስር ቤት የገባሽው፣ ሜላት ምንም አላደረገችም ይላታል። ኧረ እባክህ እርግጠኛ ነህ ትለዋለች። አዎ እርግጠኛ ነኝ፣ ስለ እኔ ለመስፍን እንዳታወሪው ይላታል። እኔ ስላንተ ለማንም አላወራም ትላለች። እና ደግሞ አብራሽ ያለችው ልጅ ክስ እንዳትመሰርትብሽ ይላታል። ችግር የለውም ለሱ ሀሳብ አይግባህ ትለዋለች። ዘሪሁንም ወርቁን ሊወስድ ወደ እነ ሀና ቤት ይሄዳል። ሀንዬ እባክሽን ያስቀመጥኩትን ቦርሳ ይላታል። እኔ ቦታው ላይ አላገኘሁትም ትለዋለች። ምን ማለት ነው እያለ እሱም ተበሳጭቶ ይሄዳል። እርግብ ግን ለምንድን ነው ይህን ሻንጣ አጥብቃ የምትፈልገው ይላል ብቻውን ቁጭ ብሎ። ወይዘሮ ባዩሽ አሁን ከእስር ቤት ልትፈታ ነው። ምክንያቱም እነ ወይዘሮ ሜላት ክስ አላቀረቡባትም። ወይዘሮ ሜላት ደግሞ በእነሱ በሰራችው ወንጀል የታሰረች መስሏቸዋል። እሷ በእርግብ ጓደኛ ላይ ያደረገችው የግድያ ሙከራ ነው ያሳሰራት። ሀንዬ ግን ለሁሉም መላለሽ የኔ ልጅ ትላታለች እናቷ። አዎ ምን ታደርጊዋለሽ ስጦታ ነው እማዬ ትላታለች። ሀንዬም ትምህርት ቤት ሄዳ እንዴ እህትሽ የት ሄዳ ነው በማለት ይጠይቋታል። እኔ ቤት ነበርኩም ትላለች። ምን ማለት ነው? በቃ ጥያቄ አታብዙብኝ ትላቸዋለች። ምንም ማውራት አልፈልግም ትላለች። የዛሬው ክፍል ይሄን ይመስል ነበር። ነጁ Home Cooking ን like፣ share፣ subscribe በማድረግ አብራችሁኝ ስለቆያችሁ አመሰግናለሁ። አዲስ የምትመጡ ቤተሰቦች like፣ share፣ subscribe በማድረግ የነጁ Home Cooking ቤተሰብ የሆኑ መልካሙን ሁሉ እመኝላችኋለሁ። መልካም ቀን። Bye።